በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰዓተ ሌሊቱን በሰላም አሳልፎ ከሰዓተ መዓልቱ ያደረሰን፣ ጨለማውን በብርሃኑ ገልጦ በብርሃኑ እንድንመላለስ ያደረገን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሊቃውንተ ቤተ ክርስቲያን፣ ምዕመናን፣ በውስጥም በውጭም ሆናችሁ ጸሎቱን የምትከታተሉ፣ ትርጓሜውን የምታዳምጡ ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በጾመ ፍልሰታ እንደተለመደው ጊዜ በነግ የሚካሄደው የውዳሴ ማርያም እና የቅዳሴ ማርያም የአንድምታ ትርጓሜ የሚካሄድበት ሰዓት ስለሆነ ያላችሁበት ናችሁ ተከታተሉ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። ለፍጥረት ሶስተኛ ለምስጋና አራተኛ ቀን ነው። በዚህም ዕለት እመቤታችን የብርሃን ዘውድ ደፍታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን ጫማ ተጫምታ፣ የብርሃን መነሳንስ ይዛ አእላፍ መላእክትን፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳትን በፊት በኋላ በቀኝ በግራ አስከትላ በሰረገላ ብርሃን ተቀምጣ ትመጣለች። ከዚያ ስትደርስ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ሰርፍ ወለንሳ ዙፋን ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰሉስ፣ ውዳሴ በሰሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን አክሊለ ምክሕነ ብሎ ያመጣዋል። በዚህ ዕለት የሚነበብ፣ የሚጸለይ፣ የሚተረጎም ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው።
አክሊለ ምክሕነ።
አክሊል የወዲህኛው ምክ የወዲያኛው።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲኛው መድኃኒት የወዲያኛው።
ወመሰረተ ንጽሕነ።
መሰረት የወዲኛው ንጽሕ የወዲያኛው።
ኮነ በማርያም ድንግል።
በድንግል ማርያም ሆነልን አለ። በድንግል ማርያም ተገኘልን።
አክሊለ ምክሕነ።
አንድም አክሊል የወዲያኛው ምክ የወዲህኛው፣ የወዲያኛውን ዓለም ክብር አክሊል አለው። የብዕለ ሥጋ ፍጻሜው ዘውድ እንደሆነ የብዕለ ነፍስን ፍጻሜ መንግሥተ ሰማያት ናትና። ቀደሙነ በተጋድሎ ወኢቀደሙነ በነሢአ አክሊል ወወሰነ አሐደ ጊዜ ለነሢአ አክሊል እንዲል።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲያኛው መድኃኒት የወዲህኛው።
ወመሰረተ ንጽሕነ።
መሰረት የወዲያኛው ንጽሕ የወዲኛው። የወዲያኛውንም ዓለም ክብር መሰረት አለው። ቤት በመሰረቱ እንዲጸና ቅዱሳንም በዚህ ዓለም መከራውን ታግሰው የሚቀበሉ የወዲያኛውንም ዓለም ክብር መሰረት አድርገው ነውና። አሁን ሹመቱን ሽልማቱን ያየ አርበኛ ከሰልፍ ወደ ኋላ እንዳይል ብእሲ ዘይሬኢ አክሊላቲሁ ኢይሜም ድኅረ እምጽንዐ ቀትል ወጸብእ እንዲል።
አክሊለ ምክሕነ።
አንድም በዚህ ዕለት ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታ ነበርና እነሱን እያየ ያመሰግናታል። እነሱማ ተለይተዋት ያውቃሉን? እሱ እየበቃ እየቀደም እየበቃ መሄዱን መናገር ነው እንጂ። አክሊለ ምክሕነ አንተ ዳዊት ኢያቡስዮንን ወግተህ ደብረ ጽዮንን አቅንተህ ምንም ንጉሠ ነገሥት ብትባል የመመኪያችን ዘውድ ማምጣት አልተቻለህም።
ወቀዳሚተ መድኃኒትነ።
የመመኪያችን ዘውድ ድንግል ማርያም ናት። ቀዳሚተ መድኃኒት አንተም ኢያሱ ጋሻ ነጥቀህ ዘገር ነቅንቀህ ባጭር ታጥቀህ አማሌቃውያንን ድል ነስተህ እስራኤልን አድነህ መድኃኒት ብትባል የድነታችን መጀመሪያ መሆን አልተቻለህም።
ወመሰረተ ንጽሕነ።
አንተም ኤልያስ ሰማይ ለጉመህ እሳት አዝንመህ ጠላት አጥፍተህ ንጹሕ ድንግል ብትባል የንጽሕናችን መሰረት መሆን አልተቻለህም።
ኮነ በማርያም ድንግል።
የመመኪያችን ዘውድ የድነታችን መሰረት መጀመሪያ የንጽሕናችን መሰረት ድንግል ማርያም ናት።
አክሊለ ምክሕነ።
አንድም አክሊሎሙ አንተ ለሰማዕት እንዲል አክሊለ ሰማዕት የሚባል ጌታ።
ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ እንዲል ጥንተ ሕይወቶሙ የሚባል ጌታ።
ወመሰረተ ንጽሕነ።
ይጸውር ድደ ወይነብር ጠፈረ ወመሰረተ ዓለም አኃዜ ዓለም በራሁ ኩሉ እሁዝ እንዲል አኃዜ ዓለም መሰረተ ዓለም የሚባል ጌታ።
ኮነ በማርያም ድንግል።
በድንግል ማርያም አለ ሆነ አለ ከድንግል ማርያም ተገኘልን።
እንተወለደት ለነ ዘእግዚአብሔር ቃለ።
አካላዊ ቃልን በወለደችልን በድንግል ማርያም ሆነልን አለ ከድንግል ማርያም ተገኘልን። መመኪያነቷን አለ በቅጽል አመጣው። ትናንትና ማርያም ብሎ ስሟን አላነሳም ነበር። ዛሬ ግን ስሟን ማርያም ብሎ አነሳ። በእንግዳ ልማድ ነው። እንግዳን ደርሰው ስሙን አይጠሩትም፣ ከዋለ ካደረ በኋላ ይጠሩታል እንጂ። ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት አስተባብራ ይዛ ተገኝታለችና፣ ፍጻሜው ግን ድንጋሌ ሥጋ፣ ድንጋሌ ነፍስ፣ ድንጋሌ ልቡናን፣ ንጻ ሥጋ፣ ንጻ ነፍስ፣ ንጻ ልቡናን አስተባብራ ይዛ ተገኝታለችና። አንድም ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሀብት ሆና ተሰጥታለች። ፍጻሜው ግን ለሁሉ ነውና። አንድም ማርያም ማለት መርህ ለመንግሥተ ሰማያት ማለት ነው። ምዕመናንን መርታ መንግሥተ ሰማያት ታገባለችና። አንድም ማርያም ማለት ልዕልት ማለት ነው። ሮም አርያም ማለት ልዑል ማለት እንደሆነ፣ አንድም ማርያም እሷንም መትሕተ ፈጣሪ መልዕልተ ፍጡራን ይላታልና። አንድም ማርያም ማለት ተላአኪተ እግዚአብሔር ወሰብእ ተፈሥሒ ቤተ ይሁዳ ወተሐሠዪ ቤተ እስራኤል ማኅበረ መሃይምናን ወሕዝብ ማለት ነው። አንድም ማርያም ማለት እግዝእተ ብዙኃን የብዙዎች እመቤት ማለት ነው። ይህንስ ዘበዕብራይስጥ አይለውም ብሎ ማርያም ማለት ቅሉ እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ።
ወእምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
ዘኮነ ሰብአ በእንተ መድኃኒትነ እኛን ስለማዳን ሰው የሆነ አለ አምላክን በወለደችልን በድንግል ማርያም ሆነ። እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ። ሰውም ከሆነ በኋላ ፍጹም አምላክ ነው። ሐራጥቃ የሚባሉ መናፍቃን ቃል ሥጋ ኮነ ያለውን ይዘው ወደ ታች ተለወጠ ይላሉ እና እምድኅረ ኮነ ሰብአ ፍጹመ አምላክ ውእቱ አለ።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህ ድንግልናዋ ማኅተመ ድንግልናዋ ሳይለወጥ ወለደችው። እሷ እሱን ስትወልደው ማኅተመ ድንግልናዋ እንዳልተለወጠ እሱም ሰው ሲሆን አምላክነቱ አልተለወጠምና።
መንክር ኃይለ ወሊዶታ ዘኢይትነገር።
የመውለዷ ስራ መንክር ድንቅ የሚሆን የመውለዷ ስራ የማይመረመር ነው። አንድም የማይመረመር የመውለዷ ስራ ድንቅ ነው።
መንክር ኃይለ ወሊዶታ
እስመ ኢሳይያስ ሰመዮ መንክረ መንክር እግዚአብሔር በላዕለ ቅዱሳኒሁ እንዲል።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ።
በርሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ሰው ሆኖ አዳነን አዳነን። አንድም በእርሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ሰው ሆኖ አድኖናል እና መንክር ኃይለ ወልዶታ ዘይትነገር ብለህ እሰር። መጽአ በኩር በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። በጥንተ ፍጥረት በዕለተ ፍጥረት አብ መንፈስ ቅዱስ አዳም ስሁት ፍጥረት ነውና አይፈጠር ቢሉ ወልድ ፈጠር እኔ እያዛለሁ ብሎ ነበርና በግድ ሰው ሆነ የሚሉ መናፍቃን ስላሉ እስመ በፈቃዱ አለ። እሊህስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ እመቦ ነው አለ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይብሎ ኅልፍ እንተ ሰባቱ አናቅጸ ሰማያት ካለው ታበዮ የሚል ጥሬ አገኘን ብለው ተነስተዋል። እሊህንም ሊቁ ቅዱስ ቄርሎስ ይላል እመቦ ዘይቤ ታበዮ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ በ11ኛው አለ ግዝት አንስቷቸዋል ነው።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኝ እመቤታችን ለአንቺ የተሰጠሽ ጸጋ ክብር ፍጹም ነው። አንድም በክብረ ወሊድ ላይ ክብረ ድንግልናን ጨምረሽ ብትገኝ ለአንቺ የተሰጠሽ ጸጋ ክብር ፍጹም ነው።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ቢሆን ባለሟልነትን አግኝተሻል እና። አንድም
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ቢሆን ረከብኪ ሞገሰ ባለሟልነትን አገኘሽ።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
ከምድር እስከ ሰማይ ድረስ አለ ደርሶ ዙፋን ተዘርግቶባት ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል እመቤታችን አንቺ ነሽ። ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ አጎቱ ሀገር ወደ ላባ ሶርያ ሲሄድ ከመንገድ ሎዛ ከሚባል ቦታ ሲደርስ ጊዜ መሸበት። ከመንገድ ጥቂት እልፍ ብሎ ደንጊያ ተንተርሶ ተኛ። በሕልሙ ራእይ ያያል። የወርቅ መሰላል ከምድር እስከ ሰማይ ድረስ ተተክላ ዙፋን ተዘርግቶባት ንጉሥ በላይዋ ላይ ተቀምጦ መላእክት ሲወጡባት ሲወርዱባት አይቶ ከእንቅልፉ ነቅቶ ከምኝታው ተነስቶ አለ፣ ዛቲ ይእቲ ኆኅታ ለሰማይ ዘይትሐነጽ ቤተ እግዚአብሔር፣ ይቺ የመንግሥተ ሰማያት ደጅ ናት፣ እዚህ ላይ የእግዚአብሔር ቤት ይሰራል ብሎ ደንጊያ ተክሎባት ዘይት አፍሶባት ይሄዳል። ምሳሌ ነው። ሰዋስው የእመቤታችን፣ መሰላል የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ ምሳሌ፣ ዙፋን የማኅፀኗ፣ ንጉሥ የጌታ ምሳሌ፣ መላእክት ሲወጡባት ሲወርዱባት ማየቱ ጌታችን ከእመቤታችን ሰው ከመሆኑ አስቀድሞ መላእክት ለተልእኮ አይወጡም አይወርዱም ነበርና ጌታችን ከእመቤታችን ሰው ከሆነ ወዲህ ግን ለተልእኮ የሚወጡ የሚወርዱ ሆነዋል እና አንድም ይወርዱ አምላክ ሰው ሆነ፣ ያዐርጉ ሰው አምላክ ሆነ እያሉ፣ አንድም ይወርዱ ርደቱን ያዐርጉ ዕርገቱን ያስረዳል። ደንጊያ የትንቢተ ነቢያት ምሳሌ፣ በዚያ ላይ ጸንታ ማየቱ እመቤታችን በትንቢተ ነቢያት ጸንታ ለመገኘቷ ምሳሌ ነው። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል ከዚያ ላይ መሰላል ተተክሎ አየ። ለጊዜው ዘይታነጽ አለ። ለጊዜው ከ48ቱ ሀገረ ምስካይ አንዱ ታንጾባታል እና አንድም ያዕቆብ የጳጳስ ምሳሌ፣ እብን የታቦት ምሳሌ፣ ዘይት የሜሮን ምሳሌ ነው። አንድም ያዕቆብ የቄስ ምሳሌ፣ እብን የአሕዛብ ምሳሌ፣ ዘይት የመንፈስ ቅዱስ ምሳሌ ነው።
ሰአሊ ለነ ቅድስት።
ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅ እመቤታችን አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርስኪ።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ይህም አለ ሙሴ ያየው አምደ እሳት ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነው ወልደ እግዚአብሔር ነው። ሙሴ በደብረ ሲና አንጻር ባለች በደብረ ኮሬብ በጎቹን አሰማርቶ ሲጠብቅ ከዕለታት በአንድ ቀን በደብረ ሲና ነበልባል ከሐመልማል፣ ሐመልማል ከነበልባል ተዋሂዶ ሐመልማሉ ነበልባሉን ሲያቃጥለው፣ ነበልባሉ ሐመልማሉን ሲያቃጥለው፣ ሐመልማሉ ነበልባሉን ሲያጠፋው አይቶ ወቀርበ ይጠይቆ ይላል። ሊረዳው ቢወድ በጎቹን ከፈረሰ ግንብ አጥር ዘለሳ ጥሎባቸው ይሄዳል። ለጊዜው አውሬ እንዳይበትናቸው፣ ሌባ እንዳይሰርቃቸው ነው። ፍጻሜው ግን ምስጢር እንሻለን ባላችሁ ጊዜ አንድ ልብ ሁናችሁ ሂዱ፣ ምስጢር እንመረምራለን ባላችሁ ጊዜ አንድ ልብ ሁናችሁ ሂዱ ለማለት ነው። አለ ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐጽድ ወያስተጋብእ ከላስስቲሁ እንዲል። አንድም ሙሴ የመናንያን ምሳሌ ነውና ምናኔ ስትሄዱ ገንዘባችሁን ንብረታችሁን የምትሸጡትን ሽጣችሁ፣ የምትለውጡትን ለውጣችሁ፣ የምትይዙትን ይዛችሁ ሂዱ ለማለት ልብ ቀርቷችሁ ወደ ዓለም እንዳትመለሱ ለማለት ነው። ከዚያ ሊደርስ 40 ክንድ ሲቀረው ሙሴ ሙሴ ፍታሕ ቶታናሳኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ አለው። ሙሴ የቆምክባት ምድር ቅድስት ክብርት ናትና ጫማህን ከእግርህ አውልቅ አለው። አንድም ተልከህ የምትሄድባት ምድረ ግብፅ ጽንዕት ናትና አሳይነ ፍርሃትን ከልብህ አርቅ ሲለው ነው። አንድም ፋሌ የሚባል ጥንቆላ ተምሮ ነበርና ያንን ተው ሲለው ነው። አንድም ልማደ ዮቶርን ተው ሲለው ነው። ለጊዜው ምሳሌ ነው። ነበልባል ሐመልማል የእስራኤል፣ ነበልባል የመከራቸው፣ ነበልባሉ ሐመልማሉን ሲያቃጥለው ማየቱ እስራኤልን መከራው ጨርሶ ላለማጥፋቱ ምሳሌ ነው። ሐመልማሉ ነበልባሉን ሲያጠፋው ማየቱ እስራኤል ግብር ገብተው ቀኖና ይዘው መከራውን ላለማራቃቸው ምሳሌ ነው። ፍጻሜው ግን ሐመልማል የትስብእት ነበልባል የመለኮት ምሳሌ ነው። ቅዱስ ቄርሎስ እንደመሰለው አንድም ነበልባል የጌታችን ሐመልማል የእመቤታችን ምሳሌ ነው። ቅዱስ ኤፍሬም እንደመሰለው ፍታሕ ቶታናሳኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት አለ። ደብረ ሲና የቤተ ክርስቲያን ምሳሌ ናት እና ስንኳን ከሰማያዊ ንጉሥ ፊት ሲቆሙ ከምድራዊ ንጉሥ ፊት ስንኳ ጫማን አውልቆ ወገብን ታጥቆ መቆም ይገባል ሲል ነው። አንድም ደብረ ሲና የቤተ ክርስቲያን ምሳሌ ናትና ወደ ቤተ ክርስቲያን ሲገቡ ጫማን አውልቆ ወገብን ታጥቆ ጫንቃን ለቆ መግባት ይገባል ሲል ነው። አንድም ሐመልማልና ነበልባል የመለኮትና የትስብእት የተዋሕዶ ምሳሌ ነውና ምስጢረ ሥጋዌ ምስጢረ ተዋሕዶ ከሚነገርበት አለ ከጉባኤ በጫማ መግባት አይገባም ሲል ጫማህን ከእግርህ አውልቅ ብሎታል።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱም አልለወጠሽም።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ሙሴ በደብረ ሲና በአምሳለ ነበልባል ወሐመልማል ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ገራህት ዘይተዘርአ ውስቴታ ዘርእ።
ገበሬ ያልጣረባት ያልጋረባት ዘር ያልወደቀባት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች ገራህተ ሰሉስ እመቤታችን አንቺ ነሽ።
አንቲ ውእቱ ገራህት ዘይተዘርአ ውስቴታ ዘርእ።
አንድም ገራህተ ሙሴ አንቺ ነሽ። ሙሴ ጌታን ከባለሟልነቱ የተነሳ አቤቱ ጌታዬ በባሕርይህ ላይህ እወዳለሁ አለው። ጌታም ፊቴን አይቶ አንድ ሰዓት መቆየት የሚቻለው የለም አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እንዘ ሕይወቱ በዲበ ምድር እንዲል እንኪያሌ ካላየው ስለምን ባለሟል ተባልኩ አለው። ገጽየሰ ኢያስተርኢ ለከ፣ ዛሬ አልታይም፣ ነገር ግን ገበሬ ካልጣረባት ካልጋረባት ምድር የበቀለች ስንዴ አምጥተህ ብትሰዋልኝ እታይሃለሁ፣ እገለጽልሃለሁ ብሎታል። ለጊዜው ሙሴ ማለት የዋህ ማለት ነውና በራእይ ሲባክን አድሯል። ፍጻሜው ግን አለ ከኢያቄም ከሐና በዘር በሩካቤ ከተወለደች ከድንግል ማርያም እንበለ ዘር እንበለ ሩካቤ ተወልጄ ኋላ በደብረ ታቦር መሥዋዕት ሆኜ ስቀርብ እገለጽልሃለሁ፣ እታያለሁ ሲለው ነው። መምህር ኤስድሮስ ግን ሙሴ የብረት መደብ አሰርቶ አፈር ደልድሎ ውሃ እያጠጣ 40 ዘመን አሸክሞ ሲዞር ኑሯል።
አንቲ ውእቱ ገራህት ዘይተዘርአ ውስቴታ ዘርእ።
አንድም ገራህተ አብርሃም እመቤታችን አንቺ ነሽ። እግዝእትየ ለአብርሃም ገራህቱ ለሙሴ እህቱ ለዳዊት ወለቱ እንዲል ያችን ከላይ ቤት ይሰሩባታል፣ ዘር አይዘሩባትም። እንዲያው ምሳሌ ልትሆን እያረሙ እየኮተኮቱ ያኖሯታል። አንድም በአተ ካዕበት ይላታል። እልፍኝ ከአዳራሽነት ያላት ናት። የሰነበተውን አስከሬን ወደ ውስጥ ገፍተው አዲሱን አስከሬን አግብተው ያኖሩባታል። እመቤታችንም እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ ይዛ ተገኝታለች እና።
ወፅአ እምኔኪ ፍሬ ሕይወት።
ወደ ምስጢር ሂዶ ወፅአ አለ እንጂ ፍሬ ሕይወት ጌታ ከአንቺ ተወለደ ሲል ነው።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
ዮሴፍ እየጠፋ እየጠፋ የከበረብሽ ድልብ አንቺ ነሽ። አንድም ዮሴፍ ከባለጸግነቱ የተነሳ ገበያ ወጥቶ ሳጥን ከነመክፈቻዋ ገዝቶ ወስዶ ቢያይ ዕንቁን አግኝቶባታል። ይኸውም ምሳሌ ነው። መዝገበ ወርቅ የወርቅ ሳጥን የእመቤታችን ወርቁ የንጽህናዋ የቅድስናዋ ምሳሌ፣ ቁልፉ የማኅተመ ድንግልናዋ ምሳሌ ነው። ወልድ ይትሜሰል ዕንቁ የጌታ ምሳሌ፣ ዕንቁ የጌታ ምሳሌ ነው። ወልድ ይትሜሰል በዕንቈ ባሕርይ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዲል።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
አንድም አረጋዊ ዮሴፍ በትሩፋተ ደሙ የዋጀሽ ዕንቁ ጌታን ያገኘብሽ መዝገብ እመቤታችን አንቺ ነሽ።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ይኸውም ዕንቁ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
ተጸውረ በከርስኪ ወወለድኪዮ ውስተ ዓለም።
እንዘ ጾርኪዮ ወዘወለድኪዮ እስመ ተጸውረ ወእስመ ወለድኪዮ ይላል። 9 ወር ከ5 ቀን አለ ጸንሰሽ በዚህ ዓለም የወለድሽው ጌታ ነው።
ሰአሊ ለነ ቅድስት።
በዕንቁ ከተመሰለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የመላእክት ደስታቸው የሚሆን ጌታን የወለድሽው እመቤታችን ሆይ ተፈሥሒ ደስ ይበልሽ። ሐሴቶሙ ለመላእክት አለው ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ ሀገሮሙ ወለሊሁ ሕይወቶሙ እንዲለው። አንድም የመላእክት ደስታቸው ጌታን የወለድሽ እመቤታችን ሆይ ደስ ይበልሽ። ሐሴቶሙ ለመላእክት አለ ነው። መላእክት ሥጋዌውን ተልከው ለነቢያት የሚነግሩ መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ በጎል ተጥሎ በጨርቅ በቤተልሔም ተወልዶ በጎል ተጠቅልሎ በጨርቅ ተጠቅልሎ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው አመስግነው በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና ሐሴቶሙ ለመላእክት አለ። አንድም የመላእክት ደስታቸው እመቤታችን አላት። መላእክት ንጽሕናዋን ቅድስናዋን እያዩ ተፈሥሒ ተፈሥሒ እያሉ ያመሰግኗታልና። አንድም እህትነ ነያ እህትነ ነያ እያሉ ያመሰግኗታል። በንጽሕና በቅድስና ትመስላቸዋለችና ይላል።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
የነቢያት ዜና ትንቢታቸው ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ሆይ ደስ ይበልሽ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ቢሆን ባለሟልነትን አግኝተሻል እና ደስ ይበልሽ። አንድም
እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር በጸጋ ቢያድርብሽ ባለሟልነትን አገኘሽ።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም።
የሰው ሁሉ ደስታ የሚሆን የመልአኩን ቃል እንደ ኒቆዲሞስ ሳትከራከሪ እንደ ዘካርያስ ሳትጠራጠሪ አምነሽ ተቀብለሽዋልና ተፈሥሒ ደስ ይበልሽ። ፍሥሐ ኩሉ ዓለምን ለቃል ቢቀጥሉ ለመልአኩ ቢቀጥሉ ነው ምስጋናው ተፈሥሒ ተፈሥሒ እያለ ነውና። ቃል ላለው ቢቀጥሉ ወነዋ ተወልደ ለክሙ ፍሥሐ ዘይከውን ለክሙ ወለኩሉ ዓለም ይላልና።
ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም።
ሀያውን ዓለማት የፈጠረ ጌታን የወለድሽው እመቤታችን ሆይ ደስ ይበልሽ።
ሰአሊ ለነ ቅድስት።
ሀያውን ዓለማት ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ሰይጣን ያደረበት ርጉም ንስጥሮስ እሱ ወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሎ ነበርና መንፈስ ቅዱስ ያደረበት ቅዱስ ኤፍሬም ግን እሙነ በእውነት ወላዲተ አምላክ ተብለሻልና ደስ ይበልሽ አለ።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
አንድም አምላክን ለመውለድ በቅተሽ ተገኝተሻል እና ደስ ይበልሽ አለ። ሰብአ ፊንቆን ተወክፍዎ ወለእለሂ ተወክፍዎ ወሀቦሙ ስልጣነ እንዲል።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
ድሉተ ሲል ነው። አንድም በሚገባ አምላክን ለመውለድ በቅተሽ ተገኝተሻልና ደስ ይበልሽ አለ። በሰውነቱ እንጂ በመለኮቱ አትወልደውም ማለት መለኮት ከእርሷ አልተከፈለምና። አኮ ወልደ ማርያም በመለኮቱ አላ ዘከመ ሥርዓተ ትስብእቱ እንዲል።
ተፈሥሒ ኦ መድኃኒታ ለሔዋን።
አንድም በቅተሽ ድሉተ ሲል ነው። በቅተሽ ብትገኝ ወላዲተ አምላክ ተብለሻልና ደስ ይበልሽ አለ። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ ሕያወ መቅደሰ እንዲል።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን መድኃኒቷ ድህነቷ እመቤታችን ሆይ ተፈሥሒ ደስ ይበልሽ። በሔዋን ሁሉን መናገር ነው። ዘግይቶ ይከብሩ በልጅ ወድቆ ይነሱ በእጅ እንዲሉ በሔዋን ሁሉን መናገር ነው። ከሁሉም አለ ሰሎሞን አለ ባለ አእምሮ ንጉሥ ነበር። ኋላ ግን ብዙ ኃጢአት ሰራ፣ መፍቀሬ አንስት ሆነ። በፍጻሜ ዘመኑ ንስሐ ቢገባ የታዘዘ መልአክ መጥቶ አይዞህ፣ መርገም ያልወደቀባት ንጽሕት ዘር ከአዳም አብራክ ተከፍላ በሴት አካል ተቀርጻለች። ከዚያም ሲወርድ ሲዋረድ አለ በኖህ አካል ተቀርጻለች። ከኖህም ወደ ሁለቱ ልጆቹ ወደ ካምና ወደ ያፌት አልሄደችም፣ በሴም አካል ተቀርጻለች። ከሴምም ሲወርድ ሲዋረድ በአብርሃም አካል ተቀርጻለች። ከአብርሃምም ከኬጡራ ወደ ተወለዱ ወደ ስድስቱ ሕፃናት፣ ከአጋር ወደ ተወለደ ወደ ይስማኤል አልሄደችም፣ በይስሐቅ አካል ተቀርጻለች። ከይስሐቅም አንድ ቀን ተዘርተው አንድ ቀን ከታጨዱት ወደ ኤሳው አልሄደችም፣ በያዕቆብ አካል ተቀርጻለች። ከያዕቆብም ወደ 11ዱ ወንድሞቹ አልሄደችም፣ በይሁዳ አካል ተቀርጻለች። ከይሁዳም ሲወርድ ሲወራረድ በእሴይ አካል ተቀርጻለች። ከእሴይም ወደ ስድስቱ እውዳን ወንድሞቹ አልሄደችም፣ በዳዊት አካል ተቀርጻለች። ከዳዊትም በአንተ አካል ተቀርጻለች፣ ከአንተም በሮብዓም አካል ትቀረጻለች። ከሮብዓም የሮብዓም አለ ከእሷ ነው። ከእሷ አምላክ ይወለዳል። ከእሷ አምላክ ይወለዳል። የሮብዓም ወገኖችም አለ ጸልተው ተመቅኝተው ሰቅለው ይገድሉታል። እነዚያንም በ40 ዘመን የአርዳቢስ ወገኖች መጥተው ያጠፏቸዋል። እሷን የጸነሰ እሷን የወለደ አለ መከራ ፍዳ የለበትም ብሎ ከዚህ አያይዞ እስከ ምጽአት ድረስ የሚሆነውን ነገር ገልጦ ነግሮታል። የእሷንማ አባቶች ስንቶቹና ብሎ በእሷ ቃል ኪዳን ያመነ በእሷ የተማጸነ መከራ ፍዳ ኃጢአት የለበትም ሲል ነው። እንዲህ ስለሆነ ግን ደም ሲቀዳ ይኖራል ማለት አይደለም። ጥንቱን ሰው በነፃ ጠባይ መፈጠሩን መናገር ነው እንጂ።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኩሉ ፍጥረት።
እንተ አጥበውኪዮ ሲል ነው። ፍጥረቱን ሁሉ በዝናም እያበቀለ በፀሐይ እያበሰለ የሚመግብ ጌታን ጡትሽን ይዘሽ ሐሊብ ድንግልናዊን አጥብተሸዋልና ተፈሥሒ ደስ ይበልሽ።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኩሉ ፍጥረት።
አንድም ሰውን ሁሉ መንፈሳዊ ምግብ ቅዱስ ሥጋውን ክቡር ደሙን እየሰጠ የሚመግብ ጌታን ወልደሽ ጡትሽን ይዘሽ ሐሊብ ድንግልናዊን አጥብተሸዋልና ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ቅድስት እሞሙ ለኩሎሙ ሕያዋን።
የሕያዋን የጻድቃን እናታቸው ንዕድ ክብርት እመቤታችን ተፈሥሒ ደስ ይበልሽ። ሕያዋን አለ ጻድቃን ከእርሷ ከተገኘ ከጌታ በተገኘ ማየገቦ ተጠምቀው አለ ሕያዋን ሆነው ይኖራሉ እና እሞሙ ለኩሎሙ ሕያዋን አለ። አንድም በዕለተ ዓርብ ጌታችን በመስቀል ተሰቅሎ ሳለ ዮሐንስን ለእመቤታችን ነዋ ወልድኪ እነሆ ልጅ ሆነሽ ብሎ ሰጥቷታል። እመቤታችንም ለዮሐንስ ነያ እምከ እነሆ እናትህ እናት ትሁን ብሎ ሰጥቶታልና እኛን በዮሐንስ ለእሷ ነዮሙ ውሉድኪ ብሎ እሷንም በዮሐንስ ለእኛ ነያ እምክሙ ብሎ ሰጥቶናልና እሞሙ ለኩሎሙ ሕያዋን አለ ነው።
ናንቀአዱ ኀቤኪ ትስአሊ በእንቲአነ።
ስለ እኛ ትለምኝልን ዘንድ ዓይነ ልቡናችን ወደ ላይ ወደ አንቺ እንሰቅላለን።
ሰአሊ ለነ ቅድስት።
ለምኝልንና ትለምኝልን ዘንድ ዓይነ ልቡናችን ወደ አንቺ እንሰቅላለን። ሰአሊ ለነ ቅድስት የቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። ለምኝልንና ትለምኝልን ዘንድ አይልምና።
ኦ ድንግል።
ድንግል ሆይ።
ኦ ቅድስት።
ንዕድ ክብርት ሆይ።
ኦ ወላዲተ እግዚእ።
ጌታን የወለድሽው እመቤታችን ሆይ።
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
ድንቅ የሚያሰኝ ተዋሕዶ በአንቺ ሊደረግ እኛን ለማዳን ሰው የሆነ እሱን ወልደሽልናል እና ነው። ናንቀአዱ ኀቤኪ ዓይነ ልቡናችን ወደ አንቺ እንሰቅላለን። አንድም ዘመንክር በአርያሙ መንክር እግዚአብሔር በላዕለ ቅዱሳኒሁ የሚባል ጌታ እኛን ለማዳን ከአንቺ አለ ሰው ሆነ።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
ናርምም እስመ ኢንክል ፈጽሞ ለውእቱ ገባሬ ሠናያት ፈጣሪ ፍጥረታት ሲል ነው። ወርእየ እግዚአብሔር ኩሎ ዘፈጠረ ከመ ሠናይ ነአኵቶ ለገባሬ ሠናያት እንዲል 22ቱን ስነ ፍጥረት በብዙ ኅብረ መልክ በብዙ ኅብረ ጾታ የፈጠረ የእሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። በብዙ ኅብረ ጾታ ሰውና መላእክት፣ እንስሳት፣ አራዊትን የፈጠረ፣ በብዙ ኅብረ መልክ ቀይ፣ ጥቁር፣ ረጅም፣ አጭር፣ ወፍራም፣ ቀጭን አድርጎ የፈጠረ የእሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
አንድም ሀብትኬ ሠናይ መንፈስ ቅዱስ እንዲል ሀብተ መንፈስ ቅዱስን በብዙ ጾታ እድል የሚያድል የእሱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። ሀብተ መንፈስ ቅዱስ የሚሰጥ እንደ አእምሮው ጽናት፣ እንደ አእምሮው ስፋት፣ እንደ ሃይማኖቱ ጽናት ነውና ወከመ ይደልዎ በቍዖ እንዲል ሥጋዌን ዕበይ ሲል ከወዴት ይገኛል ቢሉ ወአሰርገወ ዕበያ ለጥበብ እንዲል።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
ራእዩ በብዙ መንክር ሲል ነው። አንድነቱ ሦስትነቱ በብዙ ምሳሌ የተመሰለ አለ። በእሳት በፀሐይ በቀላይ የተመሰለ የእሱን የአንድነት የሦስትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
አንድም በብዙ ኅብረ ትንቢት የተነገረ በብዙ ኅብረ አምሳል የተመሰለ የእሱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል ነው። በብዙ ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥዕል ዘውስተ ምድር ጽምእት ዘኢሳይያስ ምድርኒ ትሁብ ፍሬሃ ጽጌ አስተርአየ በውስተ ምድርነ እስመ እምፍሬ ከርሥከ አነብር ዲበ መንበርከ ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ ተነግሯል። በብዙ ኅብረ አምሳል በአምሳለ ነበልባል ወሐመልማል፣ በአምሳለ ጠል ወጸምር፣ በአምሳለ አንበሳ ወፍርህ፣ በአምሳለ ብእሲ ቅውም፣ በአምሳለ እብን አለ፣ በአምሳለ ብእሲ መካህ፣ በአምሳለ እብን ቅውም የተመሰለ።
ሰአሊ ለነ ቅድስት።
በአምሳለ ነበልባል ወሐመልማል በአምሳለ ጠል ወጸምር ከተመሰለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደ የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴ ሕገ ኦሪትን የሠራ።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በእሳት በጽልመት በነፋስ በጭጋግ የሸፈነ።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው ፈርተው የቆሙትን ፈጥኖ ፈጥኖ በሚሰማ ውጋ ውጋ በሚል የነጋሪት ድምፅ የሚገስጽ ወቀርኑ ይበልህ እንዲል።
ሰአሊ ለነ ቅድስት።
እመቤታችን ቅድስት ሆይ ለምኝልንና።
ውእቱኬ ዘወረደ ኀቤኪ።
ወደ አንቺ የወረደው እሱ ነው፣ እሱ ነዋ፣ እሱ ነዋ ይላል። እስራኤል ከግብፅ ከወጡ በኋላ ሙሴ እግዚአብሔር እንዲህ እንዲህ ያለውን ስሩ፣ እንዲህ እንዲህ ያለውን አትስሩ ብሏችኋል እያለ ይነግራቸው ነበረ። እነሱም ሁልጊዜ እግዚአብሔር እንዲህ ያለውን ስሩ፣ እንዲህ ያለውን አትስሩ ብሏችኋል ትለናለህ። እግዚአብሔር ሁልጊዜ የሚገለጥ ለአንተ ብቻ ነውን? ለእኛስ አይገለጥልንም? አሉት። ሙሴ ወደ እግዚአብሔር አመለከተ። ያመለክት እስከ 3 ቀን ድረስ ሰፈራችሁን ንጹሕ አድርጉ፣ ልብሳችሁን ሰውነታችሁንም ንጹሕ አድርጉ በላቸው አለው። ነገራቸው። እንዳለው እስከ 3 ቀን ድረስ ንጹሕ አደረጉ። በሦስተኛው ቀን ሕዝቡን ከእግረ ደብር፣ ሌዋውያንን ከመንፈቀ ደብር፣ ሙሴ አሮንን ከርዕሰ ደብር አውጥቶ ሰባት የብርሃን መጋረጃ ጋርዶ የተራራውን ራስ በእሳት በጽልመት በጽጋግ በነፋስ ሸፍኖ ውጋ ውጋ የሚል ረቂቅ የነጋሪት ድምፅ እያሰማ ሙሴን ና ብሎ ከፊቱ የሰናፍጭ ቅንጣት ታህል ብርሃን ስሎ ቀርጾ ስንኳን እኔን እስኪ አንተን ማየት ይቻላቸው እንደሆነ ብቅ ብለህ ታያቸው አለው። ሙሴ ብቅ ብሎ ቢታያቸው ሙሴ ሙሴ ተገልበብ ለነ፣ ሙሴ ተሸፈንልን፣ ኢይትናገረነ እግዚአብሔር፣ እግዚአብሔር አይናገረን ሙሴ ይናገረን እንጂ እያሉ ደንግጠው ደንግጠው እንደ ሻሽ ተነጥፈዋል፣ እንደ ቅጠል ረግፈዋል፣ እንደ ግንድ ተረብርበዋል። እና ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት አለ። ለእኔ ብትታዘዙ ብትገዙ ጠላታችሁን እንዲህ ባለ ግርማ አስፈራላችኋለሁ፣ አጠፋላችኋለሁ ሲል፣ ለእኔ ባትገዙ ግን እናንተን አጠፋችኋለሁ ሲል ነው። ዛሬ ንጉሥ ከዳርቻ ከጋብቻ ለመጣው እንዲህ ሆኖ እንዲቆይ አለ። የስናሩ ንጉሥ በመጣ ጊዜ እንደ ጃንተከል ወርካ ሲደርስ ንጉሡ በቤተ መንግስት ከራስጌው ጠርሙዝ በሎታውን አሰቅሎ መከዳ ሰይፉን ተንተርሶ ኃያላኑን በፊት በኋላ በቀኝ በግራ አሰልፎ ለማዳ አንበሳውን ለኩርዲዳው አስይዞ አርዕድ አንቀጥቅጥ የሚባል ልብሰ መንግስት ለብሶ ከዙፋን ላይ ተቀምጦ ይቆየዋል። እንደ ጃንተከል ሲደርስ የስናሩ ንጉሥ ይሰግዳል። ተነስ ተብለሃል ብሎ የታዘዘ ብላቴና ይነግረዋል። ይነሳል። አሁንም እልፍ ብሎ ይሰግዳል። ተነስ ተብለሃል ይለዋል። ይነሳል። ሂዶ ከቤተ መንግስት ሲደርስ በንጉሱ በቀኝ በኩል ወንበር ተዘርግቶለት ይቀመጣል። ለእኔ ብትገዛ ጠላትህን እንዲህ ባለ ግርማ አጠፋልሃለሁ፣ ለእኔ ባትገዛ አንተን አጠፋሃለሁ ብሎ ይታየው እንደነበረ እንዲሁ ሆኖ ታይቷቸዋል። ምሳሌ ነው። እሳት የፈታሂነቱ፣ ነፋስ የመንቅሂነቱ፣ ጽልመት የርቀቱ፣ ጽጋግ ዕበየ ልዕልናውን ያጠይቃል። ዘበእንተ ዕበይከ ትትሜሰል በደመናት እንዲል ድምፀ ቃለ አቅርንት ምጽአተ ንጉሥን ያጠይቃል። አንድም እምደብረ ሲና ወፅአ ኮነ ድንጋጼ ወሀውክ ወምኒት ኮነ ድንጋጼ ወሀውክ እንዲል ነፋስ የመንፈስ ቅዱስ፣ እሳት የፈታሒነቱ፣ ጽልመት የርቀቱ፣ ጽጋግ ሰው ሲሆን ላለመመርመሩ ምሳሌ ነው። እንዘ ሰብእሂ መኑ ይክል ያእምሮ እንዲል አንድም እምኔኪ አለ ኮነ ድንጋጼ ወሀውክ ደብረ ሲና ነው። ደብረ ሲና ኮነ ድንጋጼ ወሀውክ ላዕለ አይሁድ ወእምኔኪ ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወላዕለ ሰራዊቱ ላዕለ ዲያብሎስ ወአጋንንቲሁ ርኩሳን ብሎ ሊቁ ወስዶታል። ድምፀ ቃለ አቅርንት ምጽአተ ሰብአ ሰገልን ያጠይቃልና እንዲህ አለ ነው።
ኦ ደብር ነባቢት በትሕትና መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ደብር ነባቢት በትሕትና ተሰብአ በትሕትና አለ ወረደ በትሕትና ብሎ ይገጥሟል። ነባቢት በትሕትና አለ። በደብረ ሲና ጌታና ሙሴ ተነጋግረውባታል እንጂ እሷ አልተናገረችም። እመቤታችን ግን ይላል ከልጇ ጋር እየተነጋገረች ለጻድቃን እሴት ለኃጥአን ስርየት ታሰጣለች እና አንድም እመቤታችን በቤተ መቅደስ ሳለች ከዕለታት በአንድ ቀን መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ደረሰች። ከዚያች ድንግል ከዘመኗ ደርሼ በአንድ ወጥቼ ወርጄ አገልግያት ብላለች እንጂ እኔ በሆንኩ አላለችም። እና ነባቢት በትሕትና አለ። ተሰብአ በትሕትና ወረደ በትሕትና መፍቀሬ ሰብእ በትሕትና ይላል። ሰውን የሚወድ ሰው የሚወደው እሱ ይላል ባህሪውን ዝቅ አድርጎ መስቀል ተሸክሞ ከለሜዳ ታጥቆ ሰው ሆኖ ዓለሙን አድኖታልና ተሰብአ በትሕትና አለው ነው።
ፍጹመ ሥጋ ነባቢ ዘከማነ።
ነባቤ ይላል አለ እንደኛ ፍጹም ሥጋን ይላል ነስቶ። አንድም ፍጹመ ሥጋ ነባቢ ይላል እንደኛ በሥጋ የተፈጸመ ሆኖ።
በመንፈሰ ጥበብ አምላክ ኀደረ ላዕሌሃ።
ትንቢትን በሚያናግር ምስጢርን በሚገልጽ ሕጋዊን በሚያስፈጽም በመንፈስ ቅዱስ ግብር ጌታችን እሱ ከእሷ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና።
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ያድነው ዘንድ ኃጢአቱንም ይቅር ይለው ዘንድ።
ወያንብሮ ውስተ ሰማያት።
መንበሩ በለው አለ። ወደ ቀደመ ዙፋኑ ወደ ቀደመ ክብሩ ይመልሰው ዘንድ አለ። በቀደመ ዙፋኑ ያኖረው ዘንድ።
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ ሰው ሆኗልና።
በዕበየ ሣህሉ ወምሕረቱ።
በይቅርታው በቸርነቱ ብዛት።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት አዳምን ወደ ቀደመ ክብሩ ወደ ቀደመ ቦታው ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዕበያ ለድንግል ኢይትከሃል ለተነግሮ።
የድንግል ማርያም ክብሯ ገናንነቷ ሊናገሩት አይቻልም አይቻልም። ስንኳን የእርሷን የዮሐንስ አፈወርቅን አለ ክብር መናገር እንዳልተቻለ ተላልታ እንዳለፈው።
እስመ እግዚእ ኀረያ።
ጌታ ለእናትነት መርጧታልና ቢመርጣትማ ምን ድንቅ ነው ብሎ እንድትመረጡና ተገኝታለችና።
መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
በመመርመር ገንዘብ በማድረግ አለ ገንዘብ በማድረግ ሊቀርበው የሚችል በሌለ ብርሃን ባህሪው ጸንቶ የሚኖር እሱ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና። ለሊከ ኪያከ አንጦላዕከ ወለሊከ ብከ ከደንከ ስውር ብከ በይከ እንዲል።
ተጸውረ በከርሣ ተስዓተ አውራኀ ዘኢይትረአይ ወዘኢይትዐወቅ።
ጾረ ከርሳ ተስዓተ አውርሃ 9 ወር ከ5 ቀን ማኅፀኗ ተጸነሰ። 5 ቀን ወዴት አለና እንዲህ አለ ቢሉ መጽሐፍ የጎደለውን መልቶ የተረፈውን ትቶ መቁጠር ልማዱ ነው። ከዚያ ሁሉ አለ ሰሎሞን ወነበርኩ ውስተ እክፍ ውስተ ከርሰ እምየ 10 አውርሃ ወተገለፍኩ ሥጋ ከመ ኩሉ ሰብእ ወነበርኩ ርጉአ በደም ወተገለፍኩ ሥጋ ከመ ኩሉ ሰብእ እንዲል 5 ቀን ከተረፈ ብሎ ከዚህም አለ ከቀረ ብሎ እንዲህ አለ። ዘኢይትረአይ
ዘኢይትረአይ ወዘኢይትዐወቅ ወለደቶ ማርያም።
ለየቀረው ነው። በአምላክነቱም በሰውነቱም የማይመረመር ጌታን ድንግል ማርያም ወለደችው።
ዘድንግል ይእቲ።
ማኅተመ ድንግልናዋ ሳይለወጥ ወለደችው። እሷ እናት ስትሆን እናትነቷ ድንግልናዋ እንዳልለወጠው እሱም ሰው ሲሆን አምላክነቱን አልለወጠውምና ዘድንግል ይእቲ ያለ ነው።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት ይላል። በአምላክነቱም በሰውነቱም ከማይመረመር ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኚልን። አእምሮውን ለብዎውን ጥበቡን ለልቡናችን ሳይብን አሳድሪብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ።
ነቢዩ ዳንኤል ያየው ደንጊያ።
ዘተበትከ እምደብር ነዋኅ ዘእንበለ እድ።
የሰው እጅ ሳይፈነቅለው ከረጅም ተራራ አለ የወረደ።
ዘውእቱ ቃል ዘወፅአ እምኀበ አብ።
ይኸውም አለ ዘውእቱ ቃል ዘውእቱ ያለውን ዘውእቱ ቃል ዘተበትከ ያለውን ዘወፅአ እምኀበ አብ።
መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ።
ዘእንበለ እድ ያለውን ዘእንበለ ዘርአ ብእሲ፣ እምደብር ነዋኅ ያለውን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነ ሰው ሆኖ ያዳነን አካላዊ ቃል ነው ይላል። ናቡከደነጾር የሚባል ገናና ንጉሥ ነበረ። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛው ነበር። ከዕለታት በአንድ ቀን በልቶ ጠጥቶ ተኝቶ ተነስቶ በሰገነት ሲመላለስ ከፋርስ ከባቢሎን ከጽር ከሜዶን የመጡ የወንድ መኳንንት የሴት ወይዛዝርት ሲገቡ ሲወጡ ሲወድቁ ሲነሱ ሲታጠቁ ሲፈቱ ሲረበረቡ አይቶ እኔ ይህን ዓለም እንደ ገል አቅልጬ እንደ ገል ቀጥቅጬ እንደ ሰም አቅልጬ ገዝቼው ነበር። ከኔ ቀጥሎ የሚነግሰው ንጉሥ እንደምን ያለ ይሆን? ብርቱ ይሆን ደካማ ይሆን? ላውቀው በወደድኩ ነበር አለ። ወዲያው በሕልሙ ራእይ ያያል። ቀን የለቀሙ ሌሊት ይቅሙ እንዲሉ ራእይ ያያል። ራእዩም እንዲህ ነው። ርእሱ ዘወርቅ፣ ራሱ የወርቅ፣ አንገቱ ደረቱ የብር፣ ወገቡ የብር፣ ጭንና ጭኑ የብረት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ከፊቱ ቆሞ እሱን እሱን ሲያይ ከረጅም ተራራ የሰው እጅ ሳይፈነቅለው ታላቅ ደንጊያ ወርዶ አድቆት ተመልሶ ተራራውን ሲያህል ያን ነፋስ መጥቶ ሲፈትነው አይቶ ደንግጦ ቢነሳ ሕልሙን ረሳ እንዲሉ ደንግጦ ቢነሳ ሕልሙም ራእዩም ጠፋበት። ከበላው አብልቶ ከጠጣው አጠጥቶ በድርጎ የሚያኖራቸው መፈክራነ ሕልም ጠበብተ ባቢሎን ነበሩ። እነሱን አስጠርቶ ሕልም አይቼ ሕልሙም ትርጓሜውም ጠፍቶብኛልና ንገሩኝ አላቸው። እነሱም ንጉሥ አንተ ከፈርዖን አታንስ፣ እኛ ከዮሴፍ አንበልጥ። ፈርዖን ሕልም አይቶ ለዮሴፍ ነገረው። ዮሴፍም ሕልሙን ተረጎመለት። አንተም ንገረንና እንተርጉምልህ አሉት። እሱም እኔማ ቢጠፋብኝ ነው እንጂ ወድጄ ነውን? አሁንም ጊዜው ሳያልፍ ንገሩኝ። ወዘእንበለ አዋይድዑኒ ዘእንበለ ይኅልፍ ጊዜሁ ይላል። ጊዜው ሳያልፍ ንገሩኝ። ሌላ ፈጠራ ፈጥራችሁ ብትነግሩኝ ነገሩ ከልቤ ይወጣል ይወርዳልና አይሆንም አላቸው። ከዚህ በኋላ እንኪያስ ይህ ንጉሥ ያየው ራእይ ከሰው ለተለዩ ቢቻል እንጂ ለእኛ አይቻለንም ብለዋል። ከሰው ለተለዩ ለሥላሴ፣ ለመላእክት፣ ለነ ዳንኤል፣ ለሰለስቱ ደቂቅ ቢቻል እንጂ ብለዋል። መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ እንዲህ ብለው እንዲናገሩ አድርጓቸዋል። የነ ያስ ይሁን የነ ዳንኤል ከሰው መለየት እንደምን ነው ቢሉ ጥሬ ቆርጥመው ውሃ ጠጥተው በጾም በትርምት በጸሎት ኗሪዎች ናቸውና። እንኪያሌ ሕልሜን አለ አምጥታችሁ ተርጉማችሁ ካልነገራችሁኝ ፈረስናችሁ ጋልባችሁ? በቅሎ ናችሁ አሰግራችሁ? ምንድን ናችሁ ብሎ ያሮክ የሚባል ሰይፈ ጃግሬ አለው። ወስደህ ፍጃቸው ብሎት መካነ ምቅታሉ እንዲህ እንደ ማንኪት ያለ ነው። ሊፈጃቸው ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነውና ከጎዳና አገኘው። በይነምንት ወፅአ ዝንቱ ዕጹብ ትእዛዝ፣ ይህ ጭንቅ ትእዛዝ ስለምን መጣ አለው። ንጉሡ ሕልም አይቶ ሕልሙም ትርጓሜውን ጠፍቶበት ንገሩኝ ቢላቸው የማይቻላቸው ሆነ። የማይቻላቸው ቢሆን ወስደህ ፍጃቸው ቢሉኝ ልፈጃቸው ወስዳቸዋለሁ አለው። ደግን ሰው ከጎዳና ቆሞ ማነጋገር ፈሊጥ አይደለምና አብሮ ተከትሎ ሄዶ ከዚያ ሲደርስ ተዋቸው፣ አትግደላቸው፣ የንጉሡን ሕልም እኔ እነግረዋለሁ፣ ቀን ስጠኝ አለው። 3 ቀን ሰጠው። ዳንኤል ከሰለስቱ ደቂቅ ይልካል። እንዲህ ያለ ነገር ተገኝቷልና ነገሩ ሲሳሳብ ከእኛ መድረሱ አይቀርም፣ መሀሉ ሲፈታ ዳሩ መሀል ይሆናል እንዲሉ አስቡበት ብሎ ላከባቸው። ለዳንኤል የናቡከደነጾር ሕልም ዕለቱን ተገልጾለታል። ለሰለስቱ ደቂቅ በሦስተኛው ቀን ተገልጦላቸዋል። ዳንኤል ስለ ትሕትና 3 ቀን ይሰነብታል። በሦስተኛው ቀን ሂዶ ንገሩልኝ አለ። ከደቂቀ ፄዋ ወገን የንጉሡን ሕልም ተረጉማለሁ የሚል መጥቷል አሉት። ግባ በሉት አለው። ገባ። ትክልኑ ብልጣሶር አይድዖተ ሕልምየ ወፍካሬሁ አለው። ብልጣሶር ሕልሜን ከነትርጓሜው ማምጣት ይቻላል አለው። ሕልምን እንጂ እግዚአብሔር የገለጠለት ይተረጉማል ብሎ ባነጋገሩ ወደ ሃይማኖቱ ይስበዋል። ስማቸውን ለውጦ አውጥቶላቸው ነበረ እና ዳንኤልን ብልጣሶር ብሎት ነበር። ብልጣሶር ማለት አማቤል ማለት ነው። ሰለስቱ ደቂቅ አናንያ፣ አዛርያ፣ ሚሳኤልንም አለ ሲድራቅ ወሚሳቅ ወአብደናጎ ብሎ ስማቸውን ለውጦት ነበርና ትክልኑ ብልጣሶር አይድዖተ ሕልምየ ወፍካሬሁ አለው። ንገረኝ አለው። ከዕለታት በአንድ ቀን በልተህ ጠጥተህ ተኝተህ ተነስተህ በሰገነት ስትመላለስ ከፋርስ ከባቢሎን ከጽር ከሜዶን የመጡ የወንድ መኳንንት የሴት ወይዛዝርት ሲወጡ ሲገቡ ሲፈቱ ሲታጠቁ ሲወድቁ ሲነሱ ሲረበረቡ አይተህ እኔ ይህን ዓለም እንደ ሰም አቅልጬ እንደ ግል ቀጥቅጬ ገዝቼው ነበረ። ከእኔ ቀጥሎ የሚነግሠው ንጉሥ እንደምን ያለ ይሆን? ብርቱ ይሆን? ደካማ ይሆን? ላውቀው በወደድኩ ነበር አልክ። ይህንም ብለህ አልቀረህም። ሌሊት በሕልምህ ራእይ አየህ። ራእዩም ይህ ነው። ራሱ ዘወርቅ የወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ከፊትህ ቆሞ አንተን አንተን ሲመለከት ከረጅም ተራራ የሰው እጅ ሳይፈነቅለው ታላቅ ደንጊያ ወርዶ አድቆት ተመልሶ ተራራውን ሲያህል ያንን ነፋስ መጥቶ ሲበትነው አይተሃል አላየህም? አለው። አዎ አይቻለሁ፣ ሕልሜን እግዚአብሔር ገልጦልሃል፣ ተርጉምልኝ ይለዋል። ርእሱ ዘወርቅ፣ ራሱ ዘወርቅ የተባልክ አንተ ነህ። የወርቅ ማዕረጉ ከሁሉ በላይ እንደሆነ አንተም ንጉሠ ነገሥት ነህና። አንገቱ ደረቱ የብር የተባለ ዳርዮስ መንግሥተ ሜዶን ነው። የብር ማዕረጉ ከወርቅ ቀጥሎ እንደሆነ ካንተ ቀጥሎ የሚነግስ ዳርዮስ መንግሥተ ሜዶን ነው። ወገቡ የብርት አለ ቂሮስ መንግሥተ ፋርስ ነው። የብርት ማዕረጉ ከብር ቀጥሎ እንደሆነ ከዳርዮስ መንግሥተ ሜዶን ቀጥሎ የሚነግስ ቂሮስ መንግሥተ ፋርስ ነው። ጭንና ጭኑ የብረት እስክንድር አለ ንጉሠ ጽር ነው። የብር ብረት ማዕረጉ ከብርት ቀጥሎ እንደሆነ ከቂሮስ መንግስተ ፋርስ ቀጥሎ የሚነግስ እስክንድር ንጉሠ ጽር ነው። ብረት ሰባቱን ማዕድናት አንድ እንዲያደርግ እስክንድርም አራቱን ማዕዘን አንድ አድርጎ ይገዛል እና እግርና እግሩ የሸክላና የብረት ቅልቅል ምስል የእስክንድር አለ ልጆቹ ናቸው። አይ ልጅስ የለውም ፈላስፋ ነው ብሎ አራቱ ባለሟሎቹ አገልጋዮቹ ናቸው። ሁለቱ ኃያላኑ፣ ሁለቱ ደካሞቹ ይላል። ደካሞቹ ሰልፎስ፣ ድማጥሪያኖስ ይባላሉ። ኃያላኑ በጥሊሞስ፣ አንጢያኮስ ይባላሉ አለ። ከፊትህ ቆሞ አንተን አንተን ሲያይ ማየትህ አንተን ነኝ አንተን ነኝ ማለቱ ነው። የሰው እጅ ሳይፈነቅለው ከረጅም ተራራ ታላቅ ደንጊያ ወርዶ አድቆት ተመልሶ ተራራ ሲያይ ማየትህ እግዚአብሔር በኋላ ዘመን ሰው ሆኖ የሚሰራውን ስራ ገልጦልሃል። ነፋስ የስልጣን እግዚአብሔር ምሳሌ ነው ብሎ ተርጉሞለታል ይላል። ትርጓሜው መልካም ነው። ነገር ግን ጌታ ሰው መሆኑ በመንግስተ ሮም ዘመን ነው እንጂ በመንግስተ ጽር ነው። ወበመዋዕሊሆሙ ለእሉ
ይመጽእ
ይመጽእ አምላከ ሰማይ ወምድር እንዲል ብሎ ትርጓሜውን ያሸጋሽገዋል። እርሱ ዘወርቅ አይለወጥም። ራሱ የወርቅ የተባልክ አንተ ነህ። ወገቡ የብርት ዳርዮስ መንግስተ ሜዶን፣ ቂሮስ መንግስተ ፋርስ ነው። ወገቡ የብርት እስክንድር ንጉሠ ጽር ነው። ጭንና ጭኑ የብረት መንግስተ ሮም ነው። እግርና እግሩ የሸክላና የብረት ምስል ቅልቅል በመንግስተ ሮም የሚነግሱ ነገስታት እኩሎቹ ኃያላን እኩሎቹ ደካሞች ናቸው። ከፊትህ ቆሞ አንተን አንተን ሲያይ ማየትህ አንተን ነኝ ሲል ነው። ከረጅም ተራራ የሰው ሳይፈነቅለው ታላቅ ደንጊያ ወርዶ አድቆት ተመልሶ ተራራውን ሲያይ ማየትህ ጌታ ኋላ ዘመን ሰው ሆኖ የሚሰራውን ስራ ገልጦልሃል። ነፋስ የስልጣን እግዚአብሔር ምሳሌ ነው ተርጉሟል። መምህር ኤስድሮስ ግን ይላል ወርቅ፣ ብር፣ ብርት በሦስቱ ሰማያት ያሉ መላእክት ወገቡ የብረት ብርት አለ ወገቡ ጭንና ጭኑ ጭንና ጭኑ የብረት ይላል ልቡሳነ ሥጋ አጋንንትና አለ ደቂቀ አዳም እስመ ሕውሳን እሙንቱ በዘርአ እጓለ እመሕያው እንዲል ከረጅም ተራራ አለ ከረጅም ተራራ ደንጊያ ወርዶ ከረጅም ተራራ የሰው ሳይፈነቅለው ደንጊያ ወርዶ አድቆት ተመልሶ ተራራውን ሲያይ ማየትህ ሥጋ በተዋሕዶ የባሕርይ አምላክ ሆኖ እሊህን ሁሉ አንድ አድርጎ የመግዛቱ ምሳሌ ነው ብለው ተርጉመዋል። ነፋስ የስልጣን እግዚአብሔር ብለው ተርጉመዋል ነው።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። በአየር ያሉ አጋንንት ይላል። ወገቡ የብርት በአየር ያሉ አጋንንት ይላል። ሰአሊ ለነ ቅድስት። ዳንኤል በአምሳለ እብን ካየው ልጅሽ፣ ወይ ናቡከደነጾር በአምሳለ እብን ካየው ልጅሽ ዳንኤል ከተረጎመው አለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኮንኪ ዐጽቀ ንጹሐ።
ኮንኪ ዐጽቀ ንጹሐ አለ ነፋስ ያልወዘወዛት አርዶ ፀሐይ አለ ያልወደቀባት ለታቁ ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች ዐጽቀ ሰሉስ እመቤታችን አንቺ ነሽ።
ኮንኪ ዐጽቀ ንጹሐ።
አንድም ዐጽቀ አቤሜሌክ አንቺ ነሽ አለ። ለነቢዩ ለኤርምያስ ባሮክ አቤሜሌክ የሚባሉ ሁለት ደቀ መዛሙርት ነበሩት። እነሱም የኢትዮጵያ የምድያም ሰዎች ናቸው። የፄዋዌን ነገር ሲናገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም እያሉ ይጸልዩ ነበረ። ፄዋዌ ቢደርስ አርእየኒኬ ዘገብሮ ለአቤሜሌክ ኢትዮጵያዊ ዘአውፅአኒ እምአማን ብሎ ወደ እግዚአብሔር አመለከተ። ቢያመለክት ባሮክን አጽመ አበውን አስጠብቀው አቤሜሌክንም ድውያን የምንቀባው ዐጽቀ በለስ አምጣ ብለህ ወደ ፍኖተ አግሪጳዎስ ላከው፣ እኔ በጥበቤ እሰውራቸዋለሁ አለው። ባሮክን አጽመ አበውን አስጠብቆታል። አቤሜሌክንም ለድውያን የምንቀባው ዐጽቀ በለስ አምጣ ብሎ ወቅለምቱ ሙዳዩን አስይዞ ወደ ፍኖተ አግሪጳዎስ ልኮታል። እስራኤል ተማርከው በዚያች ሌሊት ፋርስ ባቢሎን ወርደዋል። አቤሜሌክ ዐጽቀ በለሱን ቆርጦ በሙዳይ አድርጎ ይዞ ሲመለስ ጊዜው ቀትር ነበርና ወዓየ ፀሐይ ጸንቶበት ወአዕረፈ ታሕተ ዕፀ ከርሜል ይላል። ከድድሆ ከዛፍ ስር አረፈ። ወዲያው እንቅልፍ እንቅልፍ ብሎት ተኝቶ 66 ዘመን ቆይቶ ቢነሳ ጥቂት ከተኛበት ሰዓት እልፍ ብሎ አገኘው። ተነስቶ መንገድ ጀመረ። ቢጀምር አገሩ ተፈቶ መንገዱ ጠፍቶ አይቶ መምህሬ ኤርምያስ ለድውያን የምንቀባው ዐጽቀ በለስ አምጣ ብሎ ልኮ ሰዶ የነበረ እነሆ ወዟ ይንጠበጠባል፣ ቅጠሉ አልጠወለገም ብሎ አለ። ሲያወጣ ሲያወርድ ከተራራ ላይ አንድ ሰው አየ። በ66 ዘመንስ ሰው አይገኝም ብሎ መልአኩ አምሳለ አረጋዊ ታይቶታል። ሂዶ አይቴ ሀለው እለ ኤርምያስ አቡየ ወእለ ባሮክ አቡየ አለው። አንተኑ ነግዳ ለኢየሩሳሌም፣ አንተኑ ነግድ ዘኢየሩሳሌም ይላል። ለኢየሩሳሌም አንተ እንግዳ ነህን? እነሆ አገሪቱ ከጠፋች 66 ዓመት እስራኤል ተማርከው ያሉ ፋርስ ባቢሎን በስደት አለው። ኦሪት አክብር ገጸ አረጋዊ ትላለች እንጂ ጅጁ ሽማግሌ ባልኩ ነበር። እነሆ መምህሬ ኤርምያስ ለድውያን የምንቀባው ዐጽቀ በለስ አምጣ ብሎ ልኮ ሰዶኝ ወዟ አለ ይንጠበጠባል፣ ቅጠሉ አልጠወለገም አለው። ሲያሳየኝ አለው። ያሳየው ወዟ ተጠበጠብ ቅጠሏ ሳይጠወልግ አለ አሳይቶታል። ሲልክ ወራቱ ምን ወራት ነበር አለው። ወርኃ ጽጌ ይለዋል። ወርኃ ዘር ሆኖብሃል ይለዋል። ወርኃ ዘር ቢለው ወርኃ ጽጌ ሆኖብሃል ብሎ በዚህ አስረድቶ አንተ ደግ ሰው ስለሆንክ እግዚአብሔር ከመከራው ሰውሮ ነው እንጂ ሀገሪቱ ከጠፋች ሕዝቡ ከተማረኩ 66 ዘመን ሆኗል። አሁንም ና ከወንድምህ ለባሮክ ከባሮክ ላገናኝህ ብሎ ይዞት ሄደ። ሁለቱ ተገናኝተው አንድ ሰዓት ያህል አንገት ለአንገት ተያይዘው ተላቅሰው እግዚአብሔር ከፄዋዌ እንደሰወረን የሚጠትንም ነገር ቢገልጽልን ብለው ሱባኤ ቢገቡ ለሚጠት 4 ዓመት እንደቀረው ተገልጾላቸው ለሚጠት 4 ዓመት እንደቀረ ደብዳቤ ጽፈው ዐጽቀ በለሱን አድርገው የሚወስድላቸው አጥተው ሲጨነቁ የታዘዘ ንስር መጣ። ዐጽቀ በለሱን ደብዳቤውን ከአንገቱ አስረው ሰደውታል። ኤርምያስ ከእስራኤል ሰው ሙቶበት ሊያስቀብር ከንጉሱ አለ ተሰናብቶ ይዞ ሲሄድ ግማሹ ከፈረሰ ግንብ አሳርፎ ሳለ ንስሩ ሂዶ በቃል ሰብአዊ ኤርምያስ ኤርምያስ ብሎ ጠራው። ጠርቶ ደብዳቤውን ጣለለት። ወኬዶ ለምውት በእግሩ ይላል። ነገሩ እንዲረዳለት የሞተውን ሰው በእግሩ ቢነካው አፈፍ ብሎ ተነስቶ የደብዳቤውን ቃል አንብቦላቸው ተመልሶ አርፏል። ደብዳቤውም እንዲህ የሚል ነው። ለሚጠት 4 ዓመት ቀርቶታልና ከአሕዛብ የተጋባችሁ ተፋቱ፣ ያልተጋባችሁ እንዳትጋቡ የሚል ነው። ያቺ አጽቀ አቤሜሌክ 66 ዘመን አለ ልምላሜዋ ሳይጠወልግ ባልጠበጠብ እንደተገኘች እመቤታችንም በ66ኛው ዘመን ዕፃ ጠባይ ሳያልፍባት በ66ኛው ትውልድ ዕፃ ጠባይ ሳያልፍባት ተገኝታለችና እንዲህ አለ። ወበከመ ነፋሕኩ ውስተ ገጹ ለአዳም ከማሁ አንቲኒ ሀሎኪ አለ ወኢረሳዕኪ እንዲል አንድም ወለተ ንጽሕተ ይላል እንደ ልደታ ትርጓሜ ይላል።
ወሙዳየ አሚን።
ሙዳየ እሱ አሚን ልጇ ዘውእቱ አሚን እንዲል።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
የጸናች የአባቶቻችን አለ ሃይማኖት አንቺ ነሽ።
ኦ ንጽሕት ወላዲተ አምላክ።
አምላክን የወለድሽ ንጽሕት እመቤታችን ሆይ።
ድንግል ኅትምት።
በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆይ።
ወለድኪ ለነ ቃለ አብ።
የአብ አካላዊ ቃልን ወለድሽልን።
ኢየሱስ ክርስቶስ መጽአ ለመድኃኒትነ።
እኛን ለማዳን የመጣ እሱን ወልደሽልናልና።
ሰአሊ ለነ ቅድስት።
እኛን ለማዳን አለ ከመጣው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ እሙ ለብርሃን ክብርት ወላዲተ እግዚእ።
ጌታን የወለድሽው ክብርት እመቤታችን የብርሃን እናቱ አንቺ ነሽ፣ አንቺ ነሽና።
እንተ ጾርኪዮ ለቃል ዘኢይትረአይ።
በሰውነቱም በአምላክነቱም የማይመረመር ጌታን አለ ቻልሽው።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱን ከወለድሽ በኋላ ማኅተመ ድንግልናሽ ሳይለወጥ በድንግልና ጸንተሽ ኖረሻልና።
በስብሐት ወበባርኮት ያዐብዩኪ።
ስለዚህ በውስጥ በአፍአ በነፍስ በሥጋ ያከብሩሻል፣ ያገኑሻል።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ።
ስለ አንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? ብኪ ባለው ይተረጉማሉ። ቅዱሳን ሐዋርያት እመቤታችን እንደምን ጸነስሽው እንደምን ወለድሽው እስኪ ንገሪን አሏት። እሷም ነገሩን ሳስበው ጭንቅ ጭንቅ ይለኛልና እጄን እግሬን ያዙኝ አለቻቸው። እጇን እግሯን ያዟት። ከዚህ በኋላ ጊዜው ካፊያ ነበረና ወትሮ የማውቀው መልአክ ቀርቶ የማላውቀው መልአክ መጣ። ወገሰሰ አጽፎ ዘየማን ወኮነ ኅብስተ ሕይወት በሊዑ አብልዐኒ ወገሰሰ አጽፎ ዘጸጋም ወኮነ ጽዋዐ መድኃኒት ሰትዮ አስትየኒ ብላ ነገር ጀምራላቸው ሳለ ከወደ ሰማይ አለ መልአኩ የመብረቅ የነጎድጓድ ድምፅ አሰምቷቸዋል። ያንን ሰምተው እንደ ቅጠል ረግፈዋል፣ እንደ ፍም ተረብርበዋል። እሷ ለበቃችው ምስጢር አልበቃችሁም ሲል ነው። ይህ ምሳሌ ነው። ግሩም መልአክ የእግዚአብሔር አብ በሊዑ አብልዐኒ ሰትዮ አስትየኒ ማለቷ ብቻን ወልዶ አለ ብቻውን ያለ እናት ወልዶ ያለ አባት ብቻውን እንደወልደው አደረገኝ። መምህር ኤስድሮስ ግን ቅድመ ዓለም ያለ እናት ተወልዶ ድኅረ ዓለም ያለ አባት እንድወልደው አደረገኝ ብቻን መውለድን ቀምሶ አቀመሰኝ ስትል ነው ብሎ ተርጉሟል።
ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ አካላዊ ቃል እናቱ ንጽሕት እመቤታችን ሆይ።
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ኪሩቤል ለሚሸከሙት ንጉሥ ለሱ ማደሪያ ሆነሻልና።
ናስተበጽዐኪ ኦ ቡርክት።
ቡርክት ሆይ እጹብ እጹብ እያልን እናመሰግንሻለን።
ወንዘክር ስመኪ በኵሉ ትውልደ ትውልድ።
ስምሽንም አለ በትውልደ ሴም በትውልደ ካም በትውልደ ያፌት እንጠራለን። ኩሉ አለ ከእኔ የወጣ ፍጥረት የለምና።
ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
ጌታችን የመድኃኒታችን ኢየሱስ ክርስቶስ እናቱ መልካም ርግብ እመቤታችን ሆይ። አንድም ርግበ አለ ኖህ፣ አንድም ርግበ ዳዊት፣ ርግበ ሰሎሞን። ያቺ ርግበ ኖህ ሐጸ ማየ ኃጢአት ነትገ ማየ ኃጢአት ስትል ቆጽለ ዘይት ይዛ እንደተገኘች እመቤታችንም ሐጸ ማየ መርገም ነትገ ማየ መርገም ስትል ጌታን አለ በድንግልና ጸንሳ ተገኝታለችና ነው።
ሰአሊ ለነ ቅድስት።
ርግብ አንድም ነው፣ በእሷ ርግብነት ነው። የልጇን ርግብነት መናገር ነው፣ መናገር ነው። በደብተራ ኦሪት ቀያሃን ኮሳኩሳን ጸሊማን አርጋብ ይኖራሉ። በመካከላቸው አለ ጻዕዳ ርግብ ይኖራል። ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ በዘንግ ደብድቦ ገድሎታል። ምሳሌ ነው። ቀያሃን ጸሊማን ኮሳኩሳን አርጋብ የነቢያት የካህናት ምሳሌዎች ናቸው። ቀያሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው ባለተስፋዎች ናቸውና። ጻዕዳ ርግብ የጌታ ምሳሌ ነው። ወልድ እኁየ ጻዕዳ በመለኮቱ ወቀይሕ በትስብእቱ እንዲል ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ በዘንግ ደብድቦ እንደገደለው ጌታም አለ ጸሐፍት ፈሪሳውያንን አሌ ለክሙ ጸሐፍት ፈሪሳውያን መደለዋን እያለ በገዛ ግብራቸው ቢዘልፋቸው ጠልተው ተመቅኝተው ሰቅለው ገድለውታልና በርሷ ርግብነት የልጇን ርግብነት መናገር ነው።
ሰአሊ ለነ ቅድስት።
በርግብ ከተመሰለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም እም ወአመት።
አገልጋይነት ከእናትነት ያለሽ እመቤታችን ተፈሥሒ ደስ ይበልሽ አለ። እም እንደ ሰውነቱ አመት እንደ አምላክነቱ አንድም አግብርተ ዲያብሎስ አእማተ ዲያብሎስ በተባሉበት ወራት አመተ እግዚአብሔር መባል ደስ ያሰኛልና ተፈሥሒ ኦ አመቱ እም አለ።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በክንድሽ እቅፍ ድግፍ አድርገሽ የያዝሽውን እሱን መላእክት ያመሰግኑታልና።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤልም አለ በመፍራት በመንቀጥቀጥ ይሰግዱለታልና።
ወሱራፌል ዘእንበለ ጽርዓት።
ሱራፌልም ያለ ማቋረጥ ክንፋቸውን ዘርግተው
ይሰፍሑ ክነፊሆሙ። ወይብሉ ዝንቱ ውእቱ ንጉሠ ስብሐት።
የክብር ባለቤት ይህ ነው እያሉ
መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በይቅርታው በቸርነቱ ብዛት የዓለሙን ኃጢአት ይቅር ሊል የመጣ ይህ ነው፣ የክብር ባለቤት ይህ ነው እያሉ ሱራፌል ክንፋቸውን ዘርግተው ያለማቋረጥ ኪሩቤል አለ እየሰገዱ የሚያመሰግኑት እሱን ወልደሽዋልና ተፈሥሒ ኦ ማርያም ደስ ይበልሽ። ለሰማይ ለምድር ምን ቦታ አላቸው? ቦታቸው እሱ አይደለምን ቢሉ እውነት ነው። ሰው እንደ ወነብር ጠፈሩ መሠረተ ዓለም አኃዜ ዓለም በረሃው ኩሉ ውስተ እዴሁ እንዲል ቦታቸውስ እሱ ነው። ነገር ግን አለ በዘፈቀደ የሚገለጽባቸዋል፣ በጸጋ ያድርባቸዋል። ዙፋኑን ተሸክመው ያመሰግናሉና እንዲህ አለ እንጂ ነው። ይሰፍሑ ክነፊሆሙ አለ። ወእምዝ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ልዑል እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ። ወሱራፌል ይቀውሙ ዐውዶ ለእለ ሀጉል በስድስቱ ክነፊሆሙ። በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ስብሐቲከ እንዲል። በሁለቱ ክንፋቸው ፊታቸውን ይሸፍናሉ። በሁለቱ ክንፋቸው እግራቸውን ይሸፍናሉ። በሁለቱ ክንፋቸውን ወዲያና ወዲህ ያደርጋሉ። በሁለቱ ክንፋቸው ፊታቸውን መሸፈናቸው ይላል እሳቱ እንዳያቃጥላቸው ነው። ይህንም ሊቁ ከመ ኢያውዕዮሙ እሳት ብሎ ወስዶታል። ምነው ይህስ አካላቸው አይደለምን ቢሉ ትምህርተ ፍርሃት ነው። ሴቶችን ሕፃናትን እንመታቸዋለን ብለው ብትር ባነሱባቸው ጊዜ እጃቸውን ይጋርዳሉ። ይህ አካላቸው አይደለምን? ትምህርተ ፍርሃት ነው ይላል። በሁለቱ ክንፋቸው እግራቸውን አለ ይሸፍናሉ። ፊትን ማየት አይቻለንም ሲሉ ነው። በሁለቱ ክንፋቸው ቆይ ፊታቸውን ይሸፍናሉ፣ ከፊት መቆም አይቻለንም ሲሉ፣ ፊትን ማየት አይቻለንም ሲሉ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ፣ ከፊት መቆም አይቻለንም ሲሉ፣ በሁለቱ ክንፋቸው ፊታቸውን ይሸፍናሉ፣ ባሕርይን ማየት መመርመር አይቻለንም ሲሉ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ፣ ባሕርይን መተላለፍ መረማመድ አይቻለንም ሲሉ፣ ሁለቱም ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ትምህርተ ተልእኮ ነው። አንድም ከምስጢር ከእውቀት ወደ እውቀት ለመፋለሳቸው ምሳሌ ነው። አንድም ሁለቱም ክንፋቸውን ወደ ላይ፣ ሁለቱም ክንፋቸውን ወደ ታች፣ ሁለቱም ክንፋቸውን ወዲያና ወዲህ አድርገው ይታያሉ። ሁለቱም ክንፋቸውን ወደ ላይ ማድረጋቸው ወደ ላይ ቢወጡ ቢወጡ ባሕርይህ አይመረመርም ሲሉ፣ ሁለቱም ክንፋቸውን ወደ ታች ማድረጋቸው ወደ ታች ቢወርዱ ቢወርዱ ባሕርይህ አይመረመርም አይገኝም ሲሉ፣ ሁለቱም ክንፋቸውን ወዲያና ወዲህ ማድረጋቸው አለ ወዲያ ወዲህ ቢሉ ባሕርይህ አይመረመርም ሲሉ ነው። ይህንም አለ ሊቁ በአርአያ ትምህርተ መስቀል ብሎ ወስዶታል። በመስቀል አምሳል ክንፋቸውን ዘርግተው ይታያሉ። አሞራ ክንፉን በዘረጋ ሰው እጁን በዘረጋ ጊዜ ትምህርተ መስቀል አለ ይሆናል። ከዕለተ ዓርብ አስቀድመው ክንፋቸውን ዘርግተው መታየታቸው በትምህርተ መስቀል አምሳል ዘርግተው መታየታቸው እንዲህ ባለ አርአያ ተሰቅለህ ዓለሙን ታድነዋለህ ሲሉ ነው። ከዕለተ ዓርብ በኋላ እንዲህ ሆነው መታየታቸው እንዲህ ባለ አርአያ ተሰቅለህ ዓለሙን አዳንከው ሲሉ ነውና እንዲህ አለ ይላል።
ሰአሊ ለነ ቅድስት።
በቸርነቱ በይቅርታው ብዛት ኃጢአታችን ይቅር ከሚለን ልጅሽ ጽንዕት በድንግልና ትጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ደናግል አለ ከገቢር ቢነጹ ከሐልዮ ከነቢብ አይነጹም። እሷ ግን ከሐልዮ ከነቢብ ከገቢር ከዚህ ሁሉ ንጽሕት ናትና። ወይረኩሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ ጊዜ ጸኒስ ድኅረ ጸኒስ፣ ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና። ጽንዕት በድንግልና አልባቲ ሙስና ራቁ ደመና እንዲል። ክብርትም አለ ሌሎችን ሴቶች የምናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ጳጳሳት፣ ነገሥታትን ወለዱ ብለን እሷን ግን የምናከብራት እመ አምላክ ወላዲተ አምላክ እመብርሃን ብለን ነውና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችም እና። አይኑ አነው ቢሉ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፈዋለሁ ቢሉ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳንስ በእርሷ በሌሎችም ቅዱሳን የለባቸው ብሎ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታማልድ የምታስታርቅ የምታስምር ስለሆነ እንዲህ አለ። ጻድቃንኒ ይረክቡ አሐቲ ስእለቶሙ ኩሎ ዘአሰቡ። ከዚህ ሲደርስ ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ይቆየን። አሜን።